ሲሉ ፎቶ አጋርተዋል። የቅዳሜን ከሰዓት አዘጋጅና አቅራቢዋ ከጣቢያው ድምቀቶች መካከል የምትጠቀስ ናት። ከወራት በፊትም wow ያስባለ baby shower አክብራለች። የሚያስመሰግን ገንዘብ እንደሚከፍል የሚነገርለት ኢቢኤስ የጋዜጠኞቹ በቄንጠኛ ሰርግ ማግባትና ፍልስስ ያለ ፕሮግራም ቢያስኮመኩሙን የሚያስደንቅ አይደለም። ከፍተኛ ውድድር እንዳለበት የሚነገርለት ኢቢኤስ ውስጥ በተወዳጅነት የቆየችው ብሩክታዊት ምነው ቅጣጣች የሚል ወቀሳ እንደ ሌሎች ሳይደርስባት ከነ ዮናስ እንዲሁም አብርሽ ጋር በሚገርም የስራ ቅንጅት አብረው ዘልቀዋል። ጥሩ ያልሆኑ ነገሮች እንደማየታችንም በኢቢኤስ ቴሌቪዥን ማለት ነው ለሁለት መከፈሉንና ብዙዎችን ማበርከት አለመቻሉ እንደመታዘባችን ሁላ የሚታዩበትን ጥሩ ነገሮችን አንክድም። ለሰራተኞቹ እንዲሁም ከቤቱ ውጭ ላሉ ሰዎች ድጋፍ በማድረግ አይታማም። ላብነትም የእሁድን በኢቢኤስ ድምቀት የነበረው አስፋው መሸሻን የሽኝት ስነ ስርዓት ከልባችን አይጠፋም። ሌላው የቅርብ ጊዜ ምሳሌ በባለፈው ቪዲዮ ብዙ ስለሱ የነገርናችሁ ዋንትያ ሌላኛዋ ናት። ከባዶ ሜዳ ከማንሳት ጀምሮ በራሱ ባስፋው አንደበት ልጄ ነሽ እስከመባል አድርሰዋታል። ሌላኛዋ የኢቢኤስ የዕለተ ቅዳሜ ድምቀት ጸገነት ይልማ የበሱ ፍቃድ ሪል ስቴት የ brand አምባሳደር ሆና ተመርጣለች። ረብጣ ረብጣውን የሚገኝበት የአምባሳደርነት በረከት ተቋዳሽ የሆነችው ጸገነት 1000 ቤቶችን እየገነባ ላለው በሱ ፍቃድ ሪል ስቴት ከፊት ለፊት ልትቆምለት ነው። ጸገነት የማህበራዊ ሚዲያ አካውንቷም እስከ መጠለፍ ደርሶ ነበር። ታዲያ በተጠለፈው አካውንቷም ገንዘብ ተጠይቆ ነበር። በሰዓቱም እኔ አይደለሁም ተጠንቀቁ የሚል መልእክት አስተላልፋ ብዙዎችን ከሌቦች ታድጋለች። ታዲያ ጸገነት በምትሰራው ፕሮግራም ግድ የለሽ ናት። አንጀት የሚያላውስ የቤተሰብ ታሪክ ፊት ለፊቷ እየተወራ እሷ የፊት ገጿ ላይ አንዳች ሐዘን ቢጤም አይታይም። በመረበሽ አይነት ጉንጯ እንኳን ለጠጥ አይልም ይሏታል። እንደ ጋዜጠኛ ማልቀስ ግዴታዋ ባይሆንም ገና ታሪኩ ሳይጀምርም ባው ከሚቀድመው ባልደረቧ ዮናስ አንጻር ደረቅ ፊት ማየታችንም እኛም ብንሆን አንክድም። ታዲያ የሁለቱ ልዩነት ውበት መሆኑንም አንዘነጋም። ወዳጅነት ከልብ የሚያምርባቸው፣ ጓደኝነት የሚሄድባቸው ጸጊና ዮኒ ከስራውን ባሻገር ጥሩ ወዳጆች ናቸው። ጋዜጠኛ አልጨበጥ ብሎ ከሚሙለጨለጭበትና ቀልድ ሁሉ ከቀለለበት እሁድን በኢቢኤስ አንጻር ቅዳሜ ከሰዓትንም በተቃና መልኩ ይዘውታል። ሌላኛው ፕሮግራም አቅራቢ በትወናው versatile ነው። ብዙ ገጸ ባህሪያትን መጫወት ስጦታው እንጂ ጥሮ ተጣጥሮ በመከራ የሚያመጣው ስራ አይደለም የሚባልለት ዳዊት አባተ በ2017 ማንም አይችለኝም፣ በተለያዩ ዘርፎች በብዙ አዲስ ነገር እመጣለሁ ብሏል። ከዚህ ፉከራ በኋላ ያለው 2017 ነውና እኛም እዚሁ ነን፣ ያክርመን አብረን እናያለን ብለናል። በእርግጥ ዳዊት ብርቱ መሆኑ አይካድም። በርባሶ ተጫምቶ ሸክም ከመሸከም ጫኝ አውራጅ ከመስራትም ጀምሮ ያልሰራው ስራ የለም። የራሴን ወጪ ለመሸፈን በደንብ እሰራ ነበር፣ የቀረኝ የለም ይላል። ከብዙ ኢትዮጵያውያን ተመልካቾች አእምሮ የማይጠፋው አላዳንኩሽም የመጀመሪያ ፊልሙ ነው። በነገራችን ላይ ይሄ ፊልም የድምፃዊ አብነት አጎናፍር ድርሰት እንደሆነ ታውቃላችሁ። ታዲያ በዚህ ተወዳጅ የመጀመሪያ ፊልሙ ዳዊት ከፍተኛ ክፍያ ተከፍሎታል። ስንት እንደሆነ ገምቱ። 2500 የኢትዮጵያ ብር። ያኔ ይህ የብር መጠን ምናልባትም ዳዊት ዛሬ አንድ ሬስቶራንት ተጠቅሞ የማካቶ የሚከፍለው ነው። ግን በዘንድሮ የኢትዮጵያ ብር ሲመነዘር 250 ሺህ ብር እንደማለት ነው። ታዲያ በዚህ የመጀመሪያ ክፍያው ያበደ ጥቁር ሱፍ ነበር የገዛው። የመጀመሪያው የዳዊት ሱፍ 550 ብር ሲያወጣ መቼም በሸራ የለበስ ነገር ብሎ የ300 ብር ዘናጭ አላባሽ ጫማ ገዝቶላታል። በተለያዩ አጋጣሚዎችና ድግግሞች ሰኔ ወርን እንደ ጦር የሚፈራው ዳዊት ምን ነው በደና ወይስ የሳይኮሎጂ ችግር ነው ቢሉት ልደቱ ሰኔ 16፣ አባቱን በሞት ያጣው ሰኔ 16፣ የትዳር ህይወቱን ሀ ብሎ ሲጀምር የቀለበት ስነ ስርዓቱን ያካሄደው ሰኔ 16፣ የእስካሁኑን ችላ ብሎ እንዳያልፈው ወላጅ እናቱን እምዬንም በዛው ወር በ27ኛው ቀን በሞት ያጣበት በመሆኑ ሰኔ ባልሆነበት ወር ላይ ሆኖ ሲናገር እንኳን በፍርሃት ነው። ሙያዎች ደብለቅለቅ ሙያተኞችን ቄሬር በሚሉበት የአርቱ መንደር ማን ተዋናይ ማን ደግሞ ጋዜጠኛ እንደሆነ ለመለየት እየተቸገርን መጥተናል። ነገርየው የተሰጦም ጉዳይ ነውና የተሳካለት ሲያምርበት ያልተሳካለትም እንደ ነገሩ ያቦከዋል። ብቻ ድፍረቱ ካለና ዝናው የሚያስጨብጠው ካርድ ከተመዘዘ የትም ይገባልና የዳዊት ፉከራ ምን ይዞብን እንደሚመጣ አይታወቅም። ብቻ መልካሙን ሁሉ ተመኘን። የቀድሞ የኦርቶዶክሳዊት ቤተክርስቲያን ተወዳጅ ዘማሪ ኢየሱስ ኢየሱስ ማለት አብዝተሃል እያሉ ስም ሰጡኝና ሲያስጨንቁኝ አልቻልኩም ብሎ ወደ ተሐድሶ እምነት እሱንና መሰሎቹን አስከትሎ ለዓመታት ከኦርቶዶክስ ቤተ ክርስቲያን ራሱን አግልሎ የነበረ ቢሆንም በትናንትናው ዕለት ግን ትክክለኛውን አምላክ ቀድሞ በነበርኩበት ቤተ ክርስቲያን ውስጥ አግኝቻለሁ ሲል በእንባ እየታጠበ በይቅርታ ወደ ቀድሞ ሃይማኖቱ ተመልሷል። ይህን ተከትሎ በርካታ የእምነቱ ተከታዮች በደስታና በእልልታ በፍቅርና በቸርነት እንኳን ደህና መጣ ብለው ተቀብለውታል። ይሁን እንጂ አንዳንዶች ደግሞ ቅሬታቸውን አሰምተዋል። ለምን ቢባል